የአብርሽ ጉድ መቼም አያልቅምና እንግዲህ ሰላም ውድ የተከበራችሁ የአስቴር ቤተሰቦች እንዴት ናችሁ? ደህና ውላችኋለሁ አላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ አብርሽዬ እኔ እንጃ አብርሽ ትንሽ አማኑኤል ቢሄድ ምን ይመስላችኋል? አማኑኤል ቢገባ እንዲረጋጋ ማለት ነው። ትላንትና ሩታ መልስ መልስልኝ ስትለው የሰው ግብ አንገትን ቀርቅረ ማለት ነው ታለቅሳለ ማለት ነው እንደ ሴት። ዛሬ ደግሞ ያቺ እብዶ ማለት ነው እብድ ዳንኤልን ለማናደድ የምታደርገው ነገሮች ጽጌ ያስጠላል ማለት ነው። እሷ ግን ዳንኤል እንዲናደድ ነው ይመስለኛል። ሩታም እንግዲህ እንድትናደድ እነሱ ሁለቱ እንዲለያዩ ነው የሚፈልጉት። ነገር ግን ሰው የፈለገ ነገር ባደርገው እናንተ በሱ መንገድ ለምንድን ነው የምትሄዱት ነው። አብርሽ ዛሬ የኔ ውድ የኔ ፍቅር አንቺ ከሩታ ትበልጥልኛለሽ ብሎ comment ጽፎለታል። አዎ ጽፎለታል ማለት ነው። እኔ ባይጽፍ ራሱ ማለት ነው እንደ ጻፈ ነው የምቆጥርለት። ያንን ነገር ለምንድን ነው የምሰጣት? ወድሻለሁ የምትለውን ለምን ሰጣት? አዎ እሷ ወድሻለሁ ነው የምትለው። የማታውቁ ሰዎች ካላችሁ ማለት ነው ተሳስታችሁ ሰጣችሁ ከሆነ ሄዳችሁ አንሱ የሰው comment ስር። እና እንግዲህ የሰርግ ስትጠብቁ የነበረ ማለት ነው አብርሽዬ በቅርቡ ሰበር ዜና ልንገራችሁ ብዬ ነው። በቅርቡ ሰርጉ ሳይሆን በሴቶች ማለት ነው ከዚህ በፊት ተመርቆ ማለት ትምህርት ጨርሶ ስላልተመረቀ በሴቶች በ33 ሴቶች ይመረቃል ተብለዋል። በዚህ ወር ውስጥ ማለት ነው። ይህንን ልነግራቸው ነው የመጣሁት እና እንድትዘጋጁበት ለምርቃቱ እንግዲህና ትመርጣላችሁ። ከዛ ውስጥ መረጥ መረጥ ታደርጋላችሁ። ሩታዬ ግን አትመጣም። እሷ ይሄንን ነገሮች ውስጥ አትገባም እናቴ። ኮራ ያለች ሴት ስለሆነች ምን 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 አቀባት እሷ ውስጥ የምትገባት እሷ በቤቷ ቁጭ። አሁን እንግዲህ ይሄንም ዛሬ ካየች ሩታ ወደ ቤትም አትመለስም። ሩታ ናተታል። ትላንትና ሩታ ይችን ሴትዮ አልፈልጋትም፣ አጥፋልኝ ከፊት ለፊት፣ ከዚህ በኋላ አንተ ጠገብ እንድደርስ አልፈልግም ማለት አንተ ጠገብ እንድደርስ ፈልጋለሁ ማለት ነው። እሷ ደግሞ ያንተ ፎቶ ለጥፋ ዛሬ ምንቅ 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 የምትለው ምንድን ነው? ሲጀመር ጽጌ እኮ እብድ ናት። ጽጌ በየቦታ ነው ሄዳ ወንድ የምትፈልጉ። እንደው ማን ነው የሚያገባሽ ይሁን የኔ እናት? አረ ሴት ልጅ እንዲህ ስትሆን ያስጠላበታል። እንደው ቆመሽ ነው የምትቀሪ መሰለኝ እኔ እንደው የምታገቢ የማይመስለኝ። ማን ነው የሚያገባሽ? እንደው እንደ አንቺ አይነት ነገር ካገኘሽ ነው እንግዲህ ወይ አብርሹን እንደው አደንዝዘሽ ልጆቹን አለያይተሽ ካላገባሽ በስተቀር መቼም አብርሽ እያየ ከአንቺ ጋር አይተኛም። መቼም ከአንቺ ጋር አይኖርም አብርሽ ማለት ነው ብዬ ነው የማስበው። ግን ለነገሩ እንደ ሳሬ እንደሰጠ ከሆነ ያሳስባል። ግን እኔ የነገርኩን ነገር እንዳትረሱ፣ share share አድርጉና like like አድርጉና ሁሉም ሰው ጋር አድርሱ ማለት ነው። አብርሽ በቅርቡ በሴቶች ይመረቃል። አዎ በሴቶች ይመረቃል እና ሰርግም ቀርቷል። ሰርግ የለም። ሰርጉ ወደ ሴቶች ምርቃት ተቀይሯል ማለት ነው። እሱ ያልኩበት ምክንያትም ታውቃላችሁ አብርሽ ምን እያረገ እንደሆነ ማለት ነው። ሀጥር ታውቃላችሁ፣ ሴቶች አሁን አብርሽ ላይ ሀጥር ሆነዋል ማለት ነው። አዎ እና ይሄ ነው። አብርሽ ወደ ራሱ መመለስ አልፈለገም፣ ሩታም አልፈለገም። አውቆ ነው ሆን ብሎ እያደረገ ነው። እሷ እንዳለች ሆን ብሎ ማለት ነው። ሩታም ቢፈልግ ቢሆን ሩታ የፈለገ ነገር ብታጠፋ ደግመ አንተ አታጠፋም ነበረ። ደጋግመ ደጋግመ አታጠፋም ነበረ። ሲጀመር ሩታ ብትፈልግ ራሱ ለምን ስልክ አልደወልክለትም? ሩታም ዛሬ ትላንትና ምስጢሩን አውጥታለች። እሰይ እንኳን አወጣሽ የእኔ እናት። ምን ታደርገው ልጅቷ። ስለዚህ አብርሽዬ እንግዲህ እዛው እዛው እንግዲህ የተየቀያየርክ ወይኔ ያንተ መጨረሻ እንደው ምን ይሆን? አብርሽ እንደዚህ ስትታይ እኮ አንተ ማለት ነው የተማርክ በቃ እውቀት ያለ ለሰው አሳቢ ምናምን ትመስላለህ፣ ግን ማለት ነው ሩታ መጀመሪያ ቀን የወጣችው ቀን ምን እንዳለችው ታውቃለች? አብርሽ ምንም ያደረገ ነገር ጀግና የሚባል ነገር ደግሞ አይደለም አለችው። ምን ሰርቶ ነው ጀግንነቱ የቱ ጋ ነው አለችው። ስለዚህ ያንተን ጀግንነት ደግሞ ከዚህ በፊት ሰው ስትረዳ ሰው አክባሪ በቃ በስራ ነው የምታሳየው ነበረ እና ባለቤትህም በጣም ታከብራለህ ነበረ፣ እንወድሃለን ነበረ።
አሁንም ግን ጣልተን ጣልተን ሳይሆን ምን እናድርገው፣ ከሩታ ጎን መሆናችን የማይቀር ነገር ነው። ለምን እሷ እየተጎዳሽ ነው። ስለዚህ ያንተ ጀግንነት ደግሞ ወደ ሴቶች መቀያየር ስለተለጠፈ እኛ ደግሞ እንደዛ አይነት ነገር አንወድም። አንድ ወንድ ለአንድ ሴት ነው፣ አንድ ሴት ለአንድ ወንድ ነው። ስለዚህ አንተ ምንድን ነው በዛ በዛ የሚያሽለጠልጥህ? ቁጭ አትልም እንደ ስረ ስርዓት ነዘ ሩታ ካጠፋት አንተ ማጥፋት የለብህም። አንተ ጽድት ብለህ ቁጭ ብትለው ለመልስ ራሱ ይመችሃል። ዛሬ ግን የምታጨማልቀው የጀመርከው አንተ ነው። መልስም አጣ። ትናንትና በለቅሶ ነበረ እያልክ አይነን እየጠራረክ ነው። እንዲዎች እምባ እንዲሁ ወይ ፌክስ ተቀብተ ነው ምን እንደምትመጣው። ወንዶች እኮ እንደዚህ ማለት አያለቅሱም። እና ይሄ ነው። ለማንኛውም በቅርቡ እንግዲህ የት እንደምመረቁ አላውቅም። እንግዲህ ዱባይ ውስጥ ነበረ ሰርጉ የነበረው እና ሰርጉ አሁን እዚህ ጋር ሳይሆን የሴቶች ምርቃት አዲስ አበባ ውስጥ ነው። እሺ ቦሌ ቦሌ እንገናኝ። እዛ ቦሌ ላይ እንገናኝ። እሺ እዛ ጋ ነው። ለማንኛውም share፣ like፣ subscribe ማድረጋችሁን እንዳትረሱ ቤተሰቦች፣ ወዳችኋለሁ። ኖሩልኝ እናንተ ብቻ እንዳትጨናነቁ ምንም። እሺ አብሽር